ሚሊዮን መጽሐፍትን ለሚሊኒየሙ ትውልድ በሚል ሀሳብ ለአብርሆት ቤተ መጻሕፍት የመጽሐፍት ልገሳ እየተደረገ ነው። 4 ሚሊዮን መጽሐፍትን መያዝ የሚችለው አብርሆት ቤተ መጻሕፍትን ሙሉ ለማድረግ በሚደረገው ጥረት ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ባሉት የቴሌቪዥን፣ የኤፍኤም እና ማህበራዊ ሚዲያ አማራጮች ሁሉ ለማህበረሰቡ ቅስቀሳዎችን እያደረገ ይገኛል።
ሚሊዮናት መጽሐፍትን የመያዝ አቅም ያለው አብርሆት።
ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ለዚህ ግዙፍ ቤተ መጽሐፍ መጽሐፍት ማሰባሰብ ዘመቻውን ጀምሯል።
ዋልታ ባሉት የመረጃ አማራጮች ሁሉ በየዕለቱ ማስታወቂያዎችን ከመስራትና ኩነቶችን ለሕዝብ ከማድረስ በዘለለ የንባብ አብዮት እንዲፈጠር የራሱን አሻራ እያሳረፈ ነው። ከዚህም ባለፈ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ትውልድ የመቅረጽና ሀገር የመገንባት ኃላፊነቱን ለመወጣት ለአብርሆት ቤተ መጻሕፍት 3150 መጽሐፍትን አበርክቷል።
3150 መጽሐፎችን ይዘን የመጣ ናቸው። አንደኛ ፍልስፍናን የያዙ ናቸው። ሁለተኛ ፖለቲካን የያዙ ናቸው። ሶስተኛ የኢኮኖሚ ጉዳዮችን የሚያነሱ መጽሐፎች ናቸው። በአራተኛ ባህል እና ጋዜጠኝነትን ጭምር የሚገልጹ መጽሐፎች ያሉበት ክምችት ነው ይዘን የመጣ ነው ማለት ነው። ከዛም ባለፈ በጣም የተለየ የሚያደርገው በሌሎች ምናልባት አዲስ አበባ ዩኒቨርሲቲና መዘክር ካልሆነ በስተቀር ሌላ ቦታ ሊገኙ የማይችሉ ስብስቦችን ያመጣ ነው።
የንባብ ባህልን ማሳደግ የማሰብና የመመራመር አቅምን በእጅጉ እንደሚያሳድግ ይታመናል። እናም አሳቢያንን ለመፍጠር በሚደረገው ጥረት ዋልታ የበኩሉን ይወጣል ሲሉም የኮርፖሬቱ ዋና ስራ አስፈጻሚ ዶክተር ንጉሴ መሸሻ ተናግረዋል።
ይሄ የአብርሆት ቤተ መጻሕፍት እና ሌሎችም በየክልሉ ሊገነቡ የሚችሉ ቤተ መጻሕፍቶች እንዲገነቡ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት የራሱን ትልቅ አሻራ ለማኖር ከመቼውም በበለጠ ጥረት ያደርጋል። በየቀኑ ቅድም እንዳልነው ታሪክ እንሰንዳለን፣ ታሪክ እንዘግባለን። ከዛም ባለፈ ደግሞ ሌሎችም የዚህ በጎ ስራ አካል እንዲሆኑ የበኩላችንን ትልቅ አሻራ ለማኖር ተግተን የምንሰራ መሆኑን ለመግለጽ እወዳለሁ።
ዋልታ ለአብርሆት ካበረከተው መጽሐፍት ውስጥ ከ800 በላይ የሚሆኑ ጥራዞች ዘ ኢኮኖሚስት፣ ኒውስ ዊክ፣ ዘ ታይምስ መጽሔቶችን ጨምሮ በኢትዮጵያ ከ1983 ዓ.ም ጀምሮ ሲታተሙ የነበሩ መጽሔቶችና ጋዜጦችን ያካተቱ መሆናቸው ተነግሯል። እነዚህ ጥራዞች ለታሪክና ለጋዜጠኝነት ትምህርት፣ ለጥናትና ምርምር የሚያግዙ ናቸው ሲሉ መጽሐፍቱን የተረከቡት ዶክተር ታምራት ኃይሌ ገልጸዋል።
ዛሬ የሰጠው የጋዜጦች ስብስብና ጥራዝ በቀላሉ የሚታይ ነገር አይደለም። አንድ ቤተ መጻሕፍት ስሙ ቤተ መጻሕፍት ነው ይባል እንጂ በውስጡ በርካታ department ኦች አሉ። አንደኛው periodicals የሚባለው ነው። የዋልታ ሚዲያና ኮሚኒኬሽን ኮርፖሬት ለጥናትና ምርምር በተለይም ለ journalism እና ለታሪክ ጥናትና ምርምር ግብዓት የሚሆኑ ጋዜጦችን ሰብስቦ ጠርዞ ስላመጣ ይሄ በእውነቱ የሚያስመሰግነው ነው።
ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ለአብርሆት ቤተ መጻሕፍት ያበረከታቸው 3150 መጽሐፍት ከሰራተኞችና ከአድማጭ ተመልካቾች የተሰበሰቡ መሆናቸውን የገለጹት ደግሞ የኮርፖሬቱ ምክትል ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ናቸው።
ሰራተኛው በፍላጎቱ ከዛ አልፎ ደግሞ በዋልታ ውስጥ የነበሩ በጣም historical የሆኑ ዋልታ ብቻ ቁጭ ካሉ ማንም ሰው ማየት አይችልም። ግን ወደ አብርሆት ቢመጣ ግን ለብዙ history የሚሰሩት journalism communication department ተማሪዎች ብዙ የሚያገለግሉ ጥንታዊ የሆኑ መጽሐፎችን ደግሞ እዚህ ቢመጡ ደግሞ ሁሉም ሰው ተደራሽ ሊሆን ይችላል ተብሎ ስለተገመተ እሱንም በማካተት 3150 መጽሐፎችን መሰባሰብ ችለናል።
ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከአብርሆት ግንባታ ጀምሮ ሰነዶችን በመሰነድ፣ ዘጋቢ ፊልሞችን በመስራት ለሕዝብ ተደራሽ ሲያደርግ የቆየ ነው የሚሉት የኮርፖሬቱ አመራሮችና ሰራተኞች ተግባሩ በሁሉም አካባቢ እንዲስፋፋ በቀጣይም ድጋፉ ተጠናክሮ እንደሚቀጥል ተናግረዋል።
ከአብርሆት ቤተ መጻሕፍት የተለየን አይደለንም። ሁሌ ክትትል እያደረግን በሚሰጡን አቅጣጫዎች ላይ መተን documentation እየያዝን ታሪክ እንዲቀመጥ ሰንደን አስቀምጠናል። ቃል በተግባር የሚባለውን documentary ሰርተን ህዝብ እንዲያይ ዋልታ ነው ቀድሞ የሰራውና ዋልታ በሰራው ነው ሁሉም ሚዲያ ያሰራጨው። ስለዚህ የኛ አስተዋጽኦ መጽሐፍት በመለገስ ብቻ ሳይሆን documentation በመያዝ ታሪክ እንዲሰነድ የሚመጡት ጄኔሬሽኖች አይተው ከዛ እንዲማሩ፣ አዲስ አበባ ብቻ ላይ እንዲሰሩ ሳይሆን በሌሎች አካባቢዎች እንዲሰሩ የራሳቸውን አስተዋጽኦ እንዲያደርጉ አስተዋጽኦ አድርገናል። በዚህም በጣም ትልቅ ኩራት ይሰማናል።
ይሄ የመጨረሻው አይደለም፣ የመጀመሪያ ነው ብለዋል። እንግዲህ በተለያየ መልኩ ከህብረተሰቡም በራሳችንም ከሰራተኞቻችንም ተጨማሪ Resource mobilize አድርጎ ወደፊት ለሚገነቡትም አሁን ያለውንም በማጠናከር ረገድ I think ጥሩ ይመስለኛል። አይነት library ዎች እየሰፉ እንደሚሄዱ ጠቅላይ ሚኒስትሩ አቅጣጫ አስቀምጧል። ያን ተከትሎ የመንግስት ተቋማትም እንቅስቃሴ ይጀምራሉና ከአዲስ አበባ ውጭም ተመሳሳይ ስራዎች ሊሰሩ ይችላሉ። ተቋሙም እንግዲህ በዛ ውስጥ የሚኖረው የራሱ ድርሻ ይኖራል። መረጃውን ለህብረተሰቡ ከማድረስ፣ እንደዚህ ዛሬ እንዳደረግነው ደግሞ ሀብት አሰባስቦ፣ ከራሱም ሰራተኞች ከህብረተሰቡ አሰባስቦ በተለየ መልኩ የማድረሱ ስራ ተጠናክሮ የሚቀጥል ይመስለኛል።